ምን እላለሁ እኔ፣ ምን እላለሁኝ፣ ምን እላለሁኝ፣ ምን እላለሁኝ? ስትረዳኝ ያየው፣ ስታግዘኝ፣ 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 የቱን ዘምሬ የቱን እተዋለሁ? ለእኔ ያረክልኝ ከአይምሮ በላይ ነው። ለእኔ ያረክልኝ።
በአብ ድምፅ ዓለም አቀፍ ቤተክርስቲያን መድረክ ላይ እንገኛለን። እንግዲህ እግዚአብሔር ረድቶን በዚህ ቤተክርስቲያን ከሚፈሰው ጸጋ እየተገለገልን ደግሞ እግዚአብሔር ያደረገልንን የእግዚአብሔርን ማዳን ልንመሰክር የተለያዩ እንግዶችን፣ የተለያዩ ሰዎችን እየጋበዝኩላችሁ ብዙ ምስክርነቶችን እየሰማን አለን። ይህም ፕሮግራም በቀጣይነት መከታተል የምትፈልጉ ሰዎች ፕሮግራሙን subscribe፣ share በማድረግ ደግሞም like እና comment በመስጠት ፕሮግራሙን እንድትከታተሉ እንጋብዛችኋለን። ዛሬ ደግሞ አንድ ድንቅ የሆነች እንግዳ ጋብዤላችኋለሁ። እንግዳችን ስሟን ታስተዋውቀናለች። በዚህ ቤተ ክርስቲያን ጸጋን መካፈል ከጀመረች ምን ያህል ጊዜ እንደሆናት ራሷን ታስተዋውቀናለች። ከዚያ ወደሚቀጥለው ጥያቄ ደግሞ እንሄዳለን።
አመሰግናለሁ። ስሜ ሳራ መኬቦ እባላለሁ። የዚህ church አባል ነኝ። እግዚአብሔር ለእኔ ያደረገልኝ ብዙ ነገር ነው። እዚህ አባል ከሆንኩኝ ግን አባል ሳልሆን ብዙ ጊዜ እዚህ church እሳተፋለሁ፣ እመጣለሁ፣ እገለገላለሁ። ከዛ ደግሞ ለምን አባል አልሆንም እዚህ የሚቆይ ከሆንኩኝ ብዬ አባልነት ጀመርኩኝ።
ምን ያህል ጊዜ ሆነሽ አሁን?
አሁን አመት ሊሆነኝ ነው እዚህ አባልነት ከጀመርኩኝ። እግዚአብሔር ለእኔ እዚህ church መከታተል ከጀመርኩኝ ብዙ ነገር ረድቶኛል፣ ብዙ ነገር አድርጎልኛል። ከቁጥር በላይ ነው። እኔ የትም ያላገኘሁትን፣ የትም ሄጄ ያልሰማሁትን ትምህርቶችን እዚህ መከታተልና የአባላት ትምህርትም ሮብም ሰኞም እሁድም በምንማረው ትምህርት ላይ ብዙ ነገሮችን ተጠቅሜ ያለው ዋና አንዳው ተጠቃሚው እኔ ነኝ። ብዙ ነገር እግዚአብሔር አድርጎልኛል። ብዙ ነገሮችንም የወንጌል ትምህርት ወንጌልን በቃ አብራርቼ ብዙ ነገርን ተረድቻለሁ። በጣም በጣም ኑሮዬም ቤቴም ዘመኔ ህይወቴ በሙሉ ተቀይሯል።
እግዚአብሔር ይመስገን።
እዚህ church መከታተል ከጀመርኩኝ እውነቴን ነው። ከዛ እዚህ church በቃ ሁሌ እከታተላለሁ፣ አልቀርም። ልጄን ይዤ ነው የምመጣው። ባለቤቴ ሌላ ጋ ነው የሚኖረው፣ ወለጋ ነው ስራ የሚሰራው። ከዛ ብዙ ጊዜ እግዚአብሔር በኢዮቤ ቃል ስናገር ብዙ ጊዜ ባለቤቴን ራሱ ከሞት ብዙ ጊዜ እግዚአብሔር አስመልጦታል።
እግዚአብሔር ይመስገን።
ከዛ ብዙዎች ሲሞቱ እዛ እያለ እሱ ፌዴራል ፖሊስ ነው። ብዙዎች እዛ እየሞቱ ከዛ እዚህ እኔ አስጸልያለሁ። ግዳጅ ነው ያለው፣ ጸልዩልኝ ይላሉ፣ ይጸልዩልኛሉ። ከዛ ብዙዎች እየሞቱ እየተቀበሩ እሱ እስከ ዛሬ በህይወት አለ።
እግዚአብሔር ይመስገን።
ከዛ እዚህ በቃ ሰላም፣ ደስታ፣ ጤና፣ ጤንነቴ፣ የባለቤቴ ጤንነት፣ የልጄ ጤንነት እግዚአብሔር ጠብቆ ኢዮቤ ሁሌ ስጸልይ እኔ አሜን ብዬ እቀበላለሁ።
አሜን።
ብዙ ጊዜ የሞት አዋጅ ተገለበጠ ስል ብዙዎች ሞቶ ሰማለሁ። ባለቤቴ ግን ግዳጅ ውስጥም ሆኖ ብዙ መከራ ደርሶ ብዙዎች ሲሞቱ እግዚአብሔር ደግሞ እጁን ይዞ እስከ ዛሬ አለ። እግዚአብሔር ደግሞ ብዙ ነገር በቃ እኔ በቃ ምን ብዬ ልንገርሽ፣ ብዙ ነገር ነው እዚህ church፣ እውነቴን ነው የምልሽ፣ ብዙ ነገር ተቀይሯል። ቤቴ ድሮ እኔ በቃ እጨናነቅ ነበር፣ ያመኝ ነበር፣ እበሳጫለሁ። ከባለቤቴ ጋርም ሰላም አልነበረም። በቃ እዚህ መጥቼ ኢዮቤ ስመክረን ሲያስተምረን ስጸልይ እረጋጋለሁ፣ እረፍት አገኛለሁ። በቃ ብዙ ነገሬ ነው የተቀየረው እዚህ።
እግዚአብሔር
ከዛ አዎ እግዚአብሔር ይመስገን። ከዛም ልጄን ብዙ ጊዜ ሴጣን ይከታተለው ነበር ሊገለው። ከዛ እሱ እዛ እያለ አንድ አገልጋይ ጸልዮለት ልጅ ሴጣን በጣም ሊገለው ይፈልጋል ልጁን፣ ወደፊት ነብይ ነው የሚሆነው ልጁ። ከዛ ይሄ ልጅማ ካደገ እኛን አያኖረንም ብሎ በቃ ካሁኑ ብሎ ለመግደል ወስነዋሉ። ከዛ እግዚአብሔር ደግሞ ለሴጣን ለሞት ለድግምት አሳልፌ አልሰጥም። ልጁ ያድጋል፣ አይሞትም። ግን የሆነ ምልክት ይሆናል ታያለ። ሞቱ በዛ እንዳለፈ በቃ የዛኔ ይህን መልእክት ታስታውሳለህ ብሏል ብሎ ስል ከዛ እሺ ብዬ በቃ ተቀበልኩኝና ወደዚህ ስመጣ ቤተሰቦቻችሁን ልጆቻችሁን ልገል ሊያሳዝን ሀዘን ለቅሶ በቤታችሁ እንዲሆን ከዛ ሴጣን ያወጀ አዋጅ እግዚአብሔር ገልብጧል እያለ ኢዮቤ ስጸልይ አሜን ብዬ ተቀብዬ ሄድኩኝ። ከዛ ልጄ አይሞትም እያልኩ እኔም መጸለይ ጀመርኩ። ከዛ አንዲት ጎረቤት ያለች ሙስሊም ናት። በትልቁ ድስት እንግዳ ዛሬ ይመጣብኛል ብላ ሾርባ ጥዳ ነበር። ከዛም በኋላ ሾርባውን አውርጅ ብላ ሰራተኛ አለች። እሷን አውርጅ ብላ እሷ ልታወርድ ፎጣ ነገር ይዛ ስትመጣ ልጁ ደግሞ በአጠገብ እያለፈ ከዛ ያ ሾርባ ከነማንደጃው እሳትም አዎ ሾርባውም ከነማንደጃው ከነድስቱ እንዳለ ሙሉ ፊቱ ላይ ተገለበጠ።
ልጅሽ ላይ
እዛኔ በቃ ፊቱን መለየት አትችይም፣ እንዳለ ሾርባ በሾርባ ነው የሆነው ልጁ። ከዛም በቃ እኔ ልብስ እያጠብኩኝ ነበር። ወይኔ ልጄ ሞተ ብላ እጁን ይዛ ስታወጣ የእሷ ልጅ መስሎኝ ልጇ ምን ሆና ብዬ ቀና ስል ልጄ ነው። ከዛ በቃ ደንግጬ በኢየሱስ ምንድን ነው የተፈጠረ አልኩኝና ያን ቃል ያስታወስኩ። ኢዮቤ ስጸልይ የሞት አዋጅ ተገልብጧል ያለውን ቃል አስታወስኩኝና ልጄ እንደማይሞት አወቅኩኝና ይሄ ልጅ አይተርፍም ብሎ ጎረቤት ሁላ ተስፋ ቆረጠ። እኔ ግን ተስፋ አልቆረጥኩም። አስቀድሜ ቃል ስለሰማሁኝ ተስፋ አልቆረጥኩም።
የሚገርም ነው።
እግዚአብሔር ደግሞ በኢዮቤ የተናገረው ቃል አንድም መሬት ላይ ጠብ አይልም። እኔ ብዙ ነገር ሆኖ አይቻለሁ። እናቴ ከደም ግፊት እኔ እዚህ ሆኜ ጸልዬ እናቴ ደም ግፊቷ አሁን ደሟ normal ነው። ደም ግፊቷ ነፃ ወጥታ አሁን ነፃ ናት። ወንድሜ እንደዛው መርዝ ጠጥቶ ከዛ መንገድ ላይ ወድቆ ሞቷል ብሎ ሆስፒታል ሲወስዱ ከዛ እግዚአብሔር ደግሞ ፈወሰው፣ ምንም አልሆነም። ከዛ ደግሞ ልታነቅ ሄደ። በዛ መሀል ላይ እኔ መጥቼ ደግሞ አጸለኩኝ። ወንድምሽ ምንም አይሆንም፣ ከዛ ደስተኛ ኑሮ ይኖረዋል፣ ከዛ ጤንነቱ ሰላሙ ይመለሳል። በጓደኞቹ አማካኝነት ነው እንዲህ እየሆነ ያለ ብሎ ፎቶ አሳይቸው ጸለየ። ከዛም በኋላ አሁን ደግሞ ወንድሜ እንዳለም ደስተኛ ሆኖ እኔ አልሞትም፣ ያኔ ሞታለሁ ብዬ ተስፋ የቆረጥኩት ሳላውቅ ነው ሳይገባኝ ቀርቶ ነው ብሎ እኔ አልሞትም ብሎ አሁን የሚወዳትን ልጅ አግብቶ በሰርግ ጥቅምት ወር ላይ አግብቶ አሁን በሰርግ አገባ።
እግዚአብሔር ይመስገን። እየኖረ ነው።
አዎ ቤተሰቦቼም እሱም ደስተኛ ናቸው። እዚህ ሲያስጸልይ ቤተሰቦቼ ነፃ ይወጣሉ። ሲጨናነቁ የነበሩት ወንድሞቼ እህቶቼ ነፃ ወጥተው እናቴም ያማት ነበር፣ አሁን ንጹህ ጤነኛ ሆናለች። ከዛ ባለቤቴም ይኸው ባለፈው መጥቶ እንደውም እነሱንም ሰላም ብለዋቸዋል። ከዛ ይሄ ልጅ ከዛም በኋላ ከዛም ይሄ ልጅ በቃ ፊቱን እንትን ብኮ አምጥቶ ባልዲ ሙሉ እላዩ ላይ ገለበጡት፣ ደፉበት። ከዛም በኋላ ወደ ሐኪም ቤት ይዘሽ መሄድ አለብሽ ከተረፈ እያሉ ነው። እኔ ግን አይሞትም አይሞትም ቃል አለ እግዚአብሔር ቀድሞ ተናግሯልና ልጄ አይሞትም እያልኩኝ በውስጤ እየተናገርኩኝ ወደ ሐኪም ቤት ይዘን ሄድን። ዶክተሮቹ አንቺ ምን እየጠበቅሽ ነው? ልጅሽ እንዲህ እስከሚሆን ድረስ ምን ሆነሽ ነው? አሁን የቱ ጋር ይዘን ነው ይህን ክሬም እንኳን ምንቀባለት እያሉ በጣም እየተጨናነቁ በጣም ግራ ገብቷቸው ቆሞ እንኳን ልጁ በጣም እያለቀሰ ነበር በዛ ሰዓት። ከዛ ያንን ክሬም ቀቡ አመጣው። በቃ አፉ ሁላ ሙሉ ሰውነቱ ላይ ነው የተደፋው።
ሙሉ ሰውነቱ ነው እንዳለ የተደፋበት።
By the way በዛ ሰዓት አፉ ወደዛ ተጣመመ።
ተጣሟል።
ፊቶቹ ሁሉም አባበጡ፣ ውሃ ቋጠሩ፣ እጆቹም እግሮቹም ሆዱ ላይም ነበር። ከዛ ፊቱ በቃ ምንም እሱ መሆኑ ማንም አያውቅም። አብሮ የሚጫወቱ ልጆች ሁሉ የብሩኬ ፊት ያስጠላል፣ በጣም ያስፈራል እያሉ እየሸሹ ነበር። ከዛ ለብቻው ነው የሚያስተኛው። በቃ ፊቱ ሰውነቱ ሁሉ ብጥብጥ ብሎ በጣም ተጨማልቆ ነበር። ከዛም በኋላ በቃ አብሬው አልተኛም፣ ልነካው እችላለሁ እያልኩኝ ብቻውን ነበር የሚያስተኛው። እንደዛ እየሆንኩኝ ከዛም በኋላ ለምን ወስጄ አላስጸልይም ብዬ ኢዮቤ ጋር ይዤ መጣሁ። ከዛ በአጋጣሚ ደክሞኛል ዛሬ ወደ ኋላ እንዳትቀሩ እያለም በድፍረት እኔ ደግሞ ልጄማ እንዲህ ሆኖ ይዤው አልሄድም። ኢዮቤ ላይ እግዚአብሔር ስናገር ደግሞ መሬት ላይ የእሱ ቃል መሬት ላይ ጠብ አይልም። እግዚአብሔር ደግሞ በሱ ይሰራል። ልጄ ደግሞ ነፃ ይወጣል።
የድሮ ማንነቱ የድሮ ፊቱ ይመለሳል አምናለሁ ብዬ በእምነት ልጄን ይዤ ወደ መድረክ መጣው።
አሜን።
ኢዮቤ ራሱ አይቶ በጣም ደነገጠ። ከዛም በኋላ በኢየሱስ ስም ቃል አውጥቻለሁ ብሎ የተጸለየ ውሃ ፊቱ ላርጎ እጁ ላርጎ ጸለየ። ቀጣይ ስትመጪ ልጁ ፊቱ normal ሆኖ እንደ ድሮ ሆኖ እንደ ድሮ ፊት ተመልሶ ይዘሽው ትመጫለሽ ብሎ ጸለየ። እኔም በእምነት አሜን ብዬ ተቀብዬው ሄድኩኝ። ቀጣይ ስመጣ ይኸው እግዚአብሔር ይመስገን ፊቱ በቃ ሰው ተስፋ ቆርጦ ነበር።
በጣም ይገርማል።
ብዙዎች በዛ በሙስሊም ጾም
አሁን የምትነግሪን ይሄ ሙሉ ፊቱ የነበረው ነገር ብዙም ትንሽዬ ምልክት እንጂ የሚታየው የልጅ ሰውነት ስለሆነ ይጠፋል። እሱም ግን ከምትነግሪን ነገር ጋር በጣም የሚገርም ነው። ማለት አሁን ያለበትና የሆነበት ነገር ምንም የሚገናኝ ነገር አይደለም እየነገርሽን ያለሽው ነገር።
በዛ ሰዓት ያየ ሰው ብቻ ነው እንጂ የሚያምነው። ብዙዎች አሁን እንዲሆኑ አይተው ማንም አያምንም። ለምን የዛኔ ያዩት ግን ብዙዎች የእሱ ፊት ነው ይሄ ያኔ የተበላሸው ፊት ነው ያ ሰውነት ነው እንዴ እንዲህ normal የሆነው እንዲህ የተለወጠው በድሮ ማንነቱ የተቀየረው።
የሚገርም ነው። ያሳዝናል።
አንቺ የምታመልኪውና የምትጸልዩ እግዚአብሔር የምትዩ ልጁን ተሸክመሽ የምትሄጂው እግዚአብሔር አንቺንም ልጅሽንም አድኖሻል ብሎ ብዙዎች በቃ የዛኔ ተስፋ ቆርጦ ነበር። ግን እነሱ ከኔ በላይ ይሄ ልጅም ይሞታል፣ ወይኔ ሆስፒታል ሰፈር እኮ የሆነ ልጅ እኮ እንዲህ ሾርባ ተደፍቶበት እኮ ነው ባለፈው 2 ወር ሆስፒታል ተሰቃይቶ ሀብታቸውን ብዙ ነገር ጨርሰው ማዳን አልቻሉም ብሎ ስሉ እኔ ደግሞ እግዚአብሔር ጋር ሄጄ ይዤው እጄ ነው የዳነው እንጂ ምንም 5 ሳንቲምም አላወጣውም ለዚህ ልጅ ለሕክምና።
የሞተው ይላሉ።
ግን ኢዮብ ጸለየ፣ ወዲያውኑ ፊቱ normal ሆነ። ይኸው ድኖ እግዚአብሔር ይመስገን። ዛሬ እግዚአብሔርን ለማመስገን እዚህ መጥቻለሁ።
እግዚአብሔር ይመስገን። በጣም ደስ ይላል። የሚገርም ምስክርነት ነው እየሰማን ያለ ነው። ቅድም ልትነግሪን ፈልገሽ በጣም መግለጥ ያቃተሽ ነገር አለ። ማለት እዚህ ቤተ ክርስቲያን በሉ የምንባለውን በማለታችን፣ confess በማድረጋችን፣ ለምሳሌ ከቤተሰቦቻችሁ ላይ ሞት አለፈ ሲል ቀላል ነገር ይመስላል።
አይደለም።
አንዳንድ ጊዜ ልክ እዚህ ጋር ከቤተሰቦቻችሁ ላይ በሩቅ ካሉ ዘመዶቻችሁ ላይ ሞት አልፈዋል ተብለን ወደ ቤት ስንሄድ አንድ እኔ ምን ገጥሞኛ ቃል ሶኬት ተሰክቶ ኤሌክትሪክ መብራት ጠፍቶ ለአንድ ቀን መብራት መጥቷል እናቴ ቤት ማለት ነው። እና መብራቱ ሲመጣ እዚህ እኛ እየጸለይን ነበረ። እዚህ ሞት አልፏል ከቤተሰቦቻችሁ ላይ እየተባልን ማለት ነው። እና የሚገርምሽ ቤት በሚገርም ሁኔታ ማለት ነው የኤሌክትሪክ አደጋ ያለፈበት ጊዜ አለ። ያ ለሞት ነበር ለቤተሰቦቼ። እና ንን አዋጅ አሜን ብለን በመቀበላችን እግዚአብሔር በጣም የሚገርም ነገር እያደረገ እንገኛለን። እና ያ ደግሞ ለመግለጥ አንዳንዴ ይከብዳል። ለምሳሌ የታወጀብንን አዋጅ ይሄ ሆነ ይሄ ሆነ ሰላማችንን መናገር ይከብደናል አይደል? አሁን ውስጥ ያለ ሰላም በአፍ ለመናገር በጣም ነው የሚከብደው። እና ብዙ ሰላም፣ ብዙ ደስታ፣ ብዙ እረፍት ሆኖልናል። ለዛ ደግሞ የእግዚአብሔር ስም የተባረከ ይሁን። አንቺም በቤትሽ፣ በትዳርሽ፣ በልጅሽ እግዚአብሔር መልካም ነገር አድርጎልሻል። ልናገር ብትይ በጣም ብዙ የምትናገሪው ነገር አለ፣ ግን ደግሞ ሰዓት ስለሌለን እንደው ያልተናገርሽው በዚሁ አጋጣሚ ደግሞ prophet ንም ቤተ ክርስቲያን አገልጋዮችንም እነ ፓስተር አጌን እነ ሀዊን ብዙ ጸጋ እያካፈሉን እየተማርን እንገኛለን እና ማስተላለፍ የምትፈልጊውን መልእክት ጠቅለል አድርገሽ ይህን ፕሮግራም ለሚከታተሉ ሰዎችም ጠቅለል አድርገሽ ያለሽን ነገር ንገሪን።
ነገር አለ።
Thank you ማለት የምትፈልጊው ሰው ካለ thank you ማለት ትችያለሽ እና እንጨርሳለን ከዚያ።
እኔ እዚህ ድሮ እኔ አገር ቤት እያለሁ መካነ ኢየሱስ ቤተክርስቲያን choir ም አገለግል ነበር። ከዛ በቃ ስለ ወንጌልም ስለ እምነትም ብዙ ነገር አልተረዳውም ነበር በዛ ሰዓት። ዝም ብዬ ዘልዬ ነው ወደ ትዳሬ የገባሁት። ምንም ነገር ስለ ወንጌል ስለ መጽሐፍ ቅዱስ ትምህርት ምንም አላውቅም ነበር። ዛሬ ግን እኔ በጣም እየገረመኝ ነው። ገራሚ ገራሚ የሆነ መጽሐፍ ቅዱስን ወንጌልን አብራርቶ ለኛ በቃ ሁሉንም ነገር አስረድቶ እያስተማሩን ያሉ እነ ሀዊ እነ ፓስተር አጌ ኢዮቤን ጭምር በጣም ነው እኔ የሚያደንቃቸው። እውነት እውነት ለመናገር እኔ የትም ያልተማርኩትን የትም ያልሰማሁትን ወንጌል ነው እዚህ እየሰማሁት ያለሁት። እዚህ ወንጌል መስማት ከጀመርኩኝ፣ የአባላት ትምህርት መከታተል ከጀመርኩኝ ብዙ ነገር ተረድቻለሁ። ድሮ እኔ ኃጢአተኛ ነኝ እያልኩኝ ነው፣ በየቀኑ ኃጢአተኛ ነኝ እያልኩኝ ነው የምኖረው። እኔ ግን ኢየሱስ ክርስቶስ ስለ እኔ ሞቶ እኔ ዛሬ ንጹህ እንደሆንኩኝ፣ ጻድቅ እንደሆንኩኝ ብዙ ነገር እዚህ ነው የተማርኩት። ብዙ ነገር እዛ እያለው ያልተማርኳቸውን ነገሮች እዚህ ነው የተማርኩት። ብዙ ነገር ነው እያስተማሩ ነው ያሉት። By the way የአባላት ፕሮግራም 11 ሰዓት፣ ቅዳሜ 11 ሰዓት የምንማረው በጣም በጣም ለእኛ ጠቃሚ ነው። ብዙ ነገርን ተምሬ ያለው ዮቤ በቃ ስጸልይ ብዙ ነገሮችን እንዲያትበሉ፣ የስንፍና ቃላት አትናገሩ፣ ኑሮ ተዋደደ ብሎ ሰው ሲያወራ እናንተ ቃል ሰምታችሁ እግዚአብሔር እናንተን እንደሚያኖር እያወቃችሁ ከነሱ ጋር የስንፍና ቃላት አታውሩ፣ እሱ ያኖረናል በሉ እንጂ በሱ ተማመኑ ብሎ ስል እኔ ድሮ ተስፋ ቆርጣለሁ። ዛሬ ይሄ አለ፣ ለነገ እንዴት ነው የሚሆነው እያልኩኝ፣ እውነቴን ነው የምልሽ፣ ብዙ ጊዜ ተስፋ የመቁረጥ ስሜት ነው የሚሰማኝ። ብዙ ጊዜ ተስፋ ቆርጣለሁ። ወደፊት በምኖረው ዘመኔ ላይ ተስፋ ቆርጣለሁ። አሁን እንዴት ነው የምኖረው እያልኩኝ፣ ግን አሁን እዚህ መምጣትና አባል ከሆንኩኝ፣ ፕሮግራም መከታተል ከጀመርኩኝ ዮቤ ቃል አውጥቶ ሲናገር እግዚአብሔር በሱ እየተጠቀመ እኛን ብዙ ነገሬ ተቀይሯል። ቤቴ በረከት አለ። ተስፋ መቁረጥም የለም። በቃ በሁሉ ነገር ላይ እንደ ኢዮቤ እኔም በቃ አባቴ ሰጪ ነው፣ የበረከት አምላክ ነው። እኔ ካሁን በኋላ የስንፍና ቃላትም አላወራም፣ ተስፋም አልቆርጥም እያልኩኝ በቃ ኢዮቤ የሚናገረውን ነገር እግዚአብሔር እንደሚናገር ነገር እየቆጠርኩኝ ቤቴ ሙሉ ነው። ግን የባለቤቴ ደሞዝ ብነግርሽ በጣም ጥቂት ነው። ግን ልጅ እያሳደግን የቤት ኪራይ እየከፈልን እሱ ለብቻው ነው እዛ ከደሞዙ የሚቆረጠው፣ ከኛ ጋር አይደለም አብሮ የምኖረው፣ ለብቻው እዛ ወለጋ ነው የምኖረው። እንደዛ ሆነን ቤታችን ሙሉ ነው። ብዙ ሰው በቃ ጉስቁልና ሲያወራ፣ ድህነት ሲያወራ፣ ይሄን ነጠን እንዴት ነው የምንኖረው፣ እንዴት ነው የምንቀጥለው፣ ኑሮ እንዲሆነ የተባለ፣ እኔ ግን ወሩን ሙሉ ደስ እያለኝ እየሳኩኝ ከቤቴ ምንም ሳላጣ፣ የእውነቴን ነው የምልሽ፣ በጣም ደስ በሚል ኑሮ ነው እየኖርኩ ያለሁት። እኔ እውነት ከዚህ ተቀይሬ ባልሄድና ይሄን church ባለቅ በጣም ደስ ይለኛል። እኔ ዝም ብዬ ለእንትን ለወሬ ደስ እንድልሽ አይደለም ይሄን እያወራሁ ያለሁት። እውነቴን ነው የምልሽ። ለቤተሰቦቼም ደውዬ እየነገርኳቸው ነው። እኛ እኮ አሁን እናቴ ሁሌ ደስተኛ ሆና ነው የሚያገኛት። ግን የዛሬ አመት በቃ አመመኝ አመመኝ ነው የምትለው። እኔ እዚህ ጾም ጸሎት በወር ወር ስገባ ከ1 ጀምሮ እስከ 3 ቀን ድረስ እዚህ እንጾማለን። 3 ቀን እዚህ ጸልያለሁ ለቤተሰቦቼ፣ ለእህቶቼ፣ ለወንድሞቼ፣ ለእናቴም። ሁሌ ደስተኛ ሆና እኔ ጤነኛ ነኝ ለእኔ አታስብ እያለች ነው የምታወራው። እኔ እኮ እዚህ ጸልያለሁ ከኢዮቤ ጋር። ኢዮቤ የሚባል ነቢይ እኛ ጋር አለ። ከሱ ጋር ከሆንኩኝ እኔ ራሱ ደስተኛ ነኝ። እዛ church መከታተል ከጀመርኩኝ ደስተኛ ነኝ። ብዙ ነገር ተቀይሮ፣ አረ ልጄ ተቀይረሻል፣ እንደ ድሮ አይደለሽም ስትል እኔ በጣም እግዚአብሔር የምጠቀመው ኢዮቤ የሚባል ፓስተር እዚህ አለ፣ ነቢይ እዚህ አለ። እዛ church በጣም እየተገለገልኩኝ ነው። በጣም በሁሉ ነገር መሳተፍ ከጀመርኩኝ ብዙ ነገር ተቀይሯል። ቤተሰቦቼ ተቀይረዋል። እናቴ ከበሽታ ነፃ ወጥታለች። ብዙ ነገር ወንድሞቼም እንደዛ ብዙ ነገር ተቀይሯል። ቤተሰቦቼም ጨምርልሻለሁ። እንግዲህ ኢዮቤን ዘመኑን እግዚአብሔር ይባርከው።
አሜን አሜን።
እሱ እውነት እዚህ እያለ ሳያመልጠን መገልገል አለብን። እኛ ማምለጥ የለበትም። እሱ ሲናገር ሰው አሜን ሳይል ችላ ብሎ እንደማይሆን ነገር አድርጎ መቁጠር የለበትም። ለምን እኔ ብዙ ነገር ስላየውኝ ነው። እሱ ጋር መጥቼ ሰላም አግኝቻለሁ። ተስፋ መቁረጥ የለም። ድሮ በጣም ዘፈን ሰማ ነበር። እንዳማኝም አይደለውኝም። በቃ እንትን እል ነበር፣ ወላዋይ ነበርኩኝ። እዚህ መጥቼ እምነቴን አጠነክሬዋለሁ።
ጸንተሽ ቀርተሻል።
አዎ፣ እምነቴ በጣም ጸንቷል።
አሁን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር በጉባኤ ውስጥ ባሉ ሰዎች እያደረገ እየሰራ ስላለው፣ እየተካፈልን ስላለነው ጸጋ የእግዚአብሔር የአምላካችን ስም የተባረከ ይሁን። ክብሩን ሁሉ ጠቅልሎ እግዚአብሔር ይውሰድ። የውስጥ ሰላም አይቆጠርም፣ የውስጥ ደስታ አይቆጠርም። እናውራ ብንል እግዚአብሔር በሕይወታችን እያደረገ ያለው የሚገርም ነገር አለና ላንቺ ስለሆነልሽ መልካም በጎ ነገር፣ ስለተካፈልሽው ጸጋ የእግዚአብሔር ስም የተባረከ ይሁን።
አሜን፣ የተባረከ።
Prophet ንም ደግሞ እግዚአብሔር ጸጋውን ያብዛለት።
ያብዛለት።
ተመልካቾቻችን ይህን ፕሮግራም የምትከታተሉ ቀጣይ ደግሞ ምስክርነቶችን ይዘንላችሁ እንቀርባለን። Subscribe፣ like፣ share በማድረግ ፕሮግራም እንድትከታተሉ እንጋብዛችኋለን። ጸጋ ይብዛላችሁ።